እኛ አማራዎች ነን፣ ኢትዮጵያን እንወዳለን። Finished። እኔ ኢትዮጵያን ለመውደድ የአባቴ ቀረርቶ ስሰማቸው ያደግኳቸው ግጥሞች ብቻ በቂ ናቸው። ምንም ሌላ ሰበካ አልፈልግም። አይሁዳውያን።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ የደቡብ ሱዳን ታጣቂዎች የኢትዮጵያ ድንበርን አልፈው መግባታቸው ሲነገር እንደነበረ ይታወቃል። ይህንን ተከትሎ የፌዴራል መንግስት ማስተባበያ እንደሰጠና ራሳቸው ባለስልጣኑ በደቡብ ሱዳን የተወረረ መሬት የለም ብሏል ሲል መንግስት በፋና በኩል መግለጫ መስጠቱ ይታወሳል። ነገር ግን እጅግ በጣም በሚያሳዝን ሁኔታ የመንግስትና ወር ዛሬም ተጋልጧል። ባለስልጣኑ ለሪፖርተር ይህንን መረጃ ከተናገሩ በኋላ እንደገና ሐሰት ነው ብሎ የተናገሩት መረጃን በተመለከተ እውነቱን አጣርተን ይዘን መጥተናል። ዝርዝሩን እንመለከታለን። በሌላ መረጃ ደግሞ የአማራ ሚሊሻና የአማራ ልዩ ኃይል እጅግ በጣም በሚያስገርም ሁኔታ የሱዳን ጦር ሰራዊት ላይ ጀብድ መፈጸማቸው ተሰምቷል። የሱዳን መደበኛ ወታደሮች ላይ አይቀጡ ቅጣት እንደተወሰደባቸው ተመልክተናል። ሱዳንም የተገደሉ ወታደሮቿን በተመለከተ ዘመቻ ጀምራለች። ይህንን አነጋጋሪ ጉዳይ በተመለከተ የኢትዮጵያ መከላከያ ሰራዊትም መግለጫ ሰጥቷል። ዝርዝሩን እንመለከተዋለን። በሌላ በኩል ደግሞ የፌዴራል መንግስት በጎንደር ዩኒቨርሲቲ ላይ አዲስ ብጥብጥና ረብሻ ለማስነሳት እየሞከረ እንደሚገኝ ተነግሯል። በጎንደር ዩኒቨርሲቲ ምን ተከሰተ? ዝርዝሩን እንመለከታለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ቀዳሚ ወዳደረግኩት መረጃ ሳልፍ ደቡብ ሱዳን የኢትዮጵያ ድንበርን አልፋ በመግባት ከ170 ኪሎ ሜትር በላይ በቁጥጥር ስር እንዳስገባችና ወርቅ የማውጣት ስራ ላይ መሰማራታቸውን የክልሉ ከፍተኛ ባለስልጣን ማጋለጣቸው ይታወሳል። ይህንን በተመለከተ ጉደኛው መንግስታችን በመግለጫ ነገሮችን ለመሸፈን ህዝብን ማደናገሩን ቀጥለውበታል። ደቡብ ሱዳን 170 ኪሎ ሜትር የኢትዮጵያን ድንበር አልፋ ወርቅ ማምረቻን ጨምሮ በቁጥጥር ስር ማድረጓን የራሱ የብልጽግና ሹመኛ ከፍተኛ ባለስልጣን አቶ አንድነት አሸናፊ ለሪፖርተር የኢትዮጵያ ህዝብ ይፍረደን፣ ዳር ድንበራችን ተደፍሯል፣ ከወር በላይ ለፌዴራል መንግስት ብናሳውቅም ምላሽ አጥተናል ብሎ ከተናገሩ በኋላ የኢትዮጵያ ህዝብ ቁጣውን እየገለጸ ይገኛል። የሚያሳዝነው መንግስት በፋና በኩል ራሳቸው የክልሉ ባለስልጣን አቶ አንድነት አሸናፊ በደቡብ ሱዳን የተያዘው ወይም የተወረረ መሬት ምንም መሬት የለም፣ ሪፖርተር ያወጣው መረጃ ሐሰት ነው በማለትም ተናገሩ ሲል የማስተባበያ መግለጫ ተሰጥቷል። ይህንን ባለስልጣኑ ለሪፖርተር ከተናገሩ በኋላ እንደገና ሐሰት ነው ብሎ ተናገሩ የተባለው ጉዳይ ከቢሮአቸው ለማጣራት ሞክረናል። ዛሬ ከባለስልጣን ቢሮ ያገኘነው መረጃ እንደሚያሳየው ፋና የሰራው ዘገባ ከባለስልጣን እውቅና ውጪ ፎቶቸውን በመጠቀም እንደሰራ የተነገረ ሲሆን መንግስት ኢትዮጵያን ማስተዳደር እንዳቃተውና ነገሮችን በመግለጫ ጋጋታ ህዝብን ማደናበርና የሚናገሩ ሰዎችና ሚዲያዎችን በማፈን ነገሮችን ለመደበቅ እየተፍጨረጨረ እንደሚገኝ ያሳያልም ተብሏል። ፋና ይህን ትልቅ የሀገር ሉዓላዊነት ጉዳይ አጭር የጽሁፍ መግለጫ ከባለስልጣኑ እውቅና ውጪ ለማስተባበል ከመፍጨርጨር በተጨማሪ ሪፖርተር ዘገባውን እንዲያነሳ ሙከራ ቢደረግም ሪፖርተር ጋዜጣ ሀገር ውስጥ የሚንቀሳቀስ አንጋፋ ተቋም እንደመሆኑ መጠን ነገሮችን አጣርቶ የሚዘግብ ከመሆኑ በላይ ማረጋገጫው የክልሉ ባለስልጣን ቃል በቃል የሰጡት ማረጋገጫ በመሆኑ ሪፖርተር ዘገባውን ከዌብሳይቱ ላይ እንደማያነሳ አሳውቋል ተብሏል። አንድ የማይካድ ነገር መንግስት በግልጽ ሀገር እያፈረሰ ሲሆን አዲስ አበባን ብቻ ወጥሮ ለኦሮሚያ ክልል ርዕሰ መስተዳደር በኦቦ ሽመልስ አብዲሳ የኦሮሚያ ልዩ ኃይል ጥበቃውን ጠናክሮ ተቀምጧል። የደቡብ ምዕራብ ከፍተኛ ባለስልጣን አቶ አንድነት አሸናፊ ለሪፖርተር ያጋለጡት መረጃ መንግስት ለጉዳዩ ትኩረት ሰጥቶ ድንበር ጥሶ የገቡ የሱዳን ወራሪ ኃይል እንዲያስለቅቅና የሀገር ሉዓላዊነት እንዲያስከብር እንጂ ከባለስልጣን እውቅና ውጪ በሳቸው ስም የማስተባበያ መግለጫ እንዲሰጥ አልነበረም ሲል መረጃውን ያካፈለን ባልደረባቸው አሳውቀዋል። በተጨማሪም መንግስት ዛሬ ባወጣው መግለጫ ብዙ የውሸት ማስተባበያ የሰጠ ሲሆን ይህን መንግስት ቢያንስ ለህዝቡ የሚሰጠውን መረጃ እውነተኛ እንዲያደርገው ተጠይቋል። ከመንግስት ሚዲያ ይልቅ በግል የሚንቀሳቀሱ ሚዲያዎች የሚፈጠሩ ችግሮችን ለማጣራት የሚሄዱበት ርቀትና የመንግስትም ደካማነት እያጋለጡ መሄዳቸው መንግስትን እንዳሳምነው ተነግሯል። አሁን ያለው የብልጽግና አስተዳደር በትክክል ሀገር መምራትና መንግስት እንደ መንግስት ሀገርን መንግስታዊ መስመር ውስጥ ለማስገባት የተቸገረበትን መንገድ ህዝቡ ሲመለከት በድሮ ጊዜ የነበረው መንግስታቶቻችን ህዝቡ ምን ያክል በሳልና አስተዋይ እንደነበሩ እንዲገነዘብ በር ከፍቷል። የደቡብ ሱዳን ወታደሮች የኢትዮጵያን ድንበር አልፎ በመግባት 170 ኪሎ ሜትር ተቆጣጥሯል የተባለው እውነት እንደሆነ በድጋሜ ተረጋግጧል። ባለስልጣኑ አቶ አንድነት አሸናፊ ለሪፖርተር ያጋለጡትን መረጃ በተመለከተ እንደገና ደግሞ ፋና የሰራውን ማስተባበያ ከሳቸው እውቅና ውጪ የተሰጠ የመንግስት ማጭበርበሪያ እንደሆነ ተጋልጧል። በሌላ መረጃም ፋኖና የአማራ ሚሊሻ የኢትዮጵያ ጠባቂ ናቸው የሚባልበትና ለኢትዮጵያ አስፈላጊ መሆናቸውን ዛሬም በድጋሜ አረጋገጡ። የሰሜን ሱዳን መደበኛ ወታደሮች የኢትዮጵያ ድንበርን አልፎ በመግባት ለመቆጣጠር የሞከሩት ሙከራ በአማራ ፋኖና ሚሊሻ በአስተማማኝ ሁኔታ እንደተመከተና የሱዳን ወታደር ተረፍርፎ መሳሪያውን አስረክቦ ተመልሷል። በአጸፋውም የሱዳን ታጣቂዎች አርማጭሆ ወረዳ ገላል ውሃ የተባለ አካባቢ በከባድ መሳሪያ ከትላንት ጀምሮ ሲደበድቡ እንደዋሉ ተሰምቷል። የአማራ ሚሊሻና በመንግስት እየታደነ ያለው ፋኖ በአካባቢው የሀገርን ዳር ድንበር የሚጠብቅ መከላከያ ባለመኖሩ ተፋልሞ ታሪክ ሰርቶ የኢትዮጵያን ዳር ድንበር አስረክቧል። ጥቃቱ ከባለፈው ሰኔ 15 ጀምሮ የተጀመረ ሲሆን መጀመሪያ በርካታ ዘመናዊ መሳሪያ በማስታጠቅ ማጥቃት የጀመረው የሱዳን ሰራዊት እንደሆነ ተሰምቷል። በአካባቢው የነበሩ የአማራ ሚሊሻ ብቻ ሲሆን ዘመናዊ መሳሪያ የታጠቀውን የሱዳን ጦር ሰራዊት በሸምበቆ የመድረሻ እንዳሳጣው ተሰምቷል። በአስተማማኝ ሁኔታ አካባቢው ላይ ገዢ መሬቶችን እንዳይቆጣጠር አድርጎታል። በመቀጠል በጫካ የነበረው የፋኖ ኃይል በፍጥነት በመድረስ አስገራሚ ማጥቃት መጀመራቸው የደረሰን መረጃ ያመለክታል። የደረሰን የፎቶ መረጃ እንደሚያሳየው በርካታ የሱዳን መደበኛ ወታደሮች ተረፍርፎ ተመልክተናል። መከላከያ በሌለበት የሱዳን ኃይል እንዴት ሊመጣ ቻለ? እንዴት አወቃ? የሚለው አጠያያቂ እንደሆነ ተነግሯል። አደገኛ ችግር ባለበትና የድንበር ጥያቄ በተነሳበት አካባቢ የሱዳን የጄኔራል አልቡርሃን ሰራዊት ከዚህ በፊት የኢትዮጵያን ድንበር አልፎ በተቆጣጠረበትና ጄኔራል አልቡርሃን ገና ከኢትዮጵያ የምንፈልገው መሬት አለ ብሎ በዛተበት ቦታ መከላከያ መነሳቱ የዚህ መንግስት መጨረሻ ምን እንደሆነ መገመቱ ቀላል ነው ተብሎለታል። ይህ በእንዲህ እንዳለ ዘው ብሎ የገባው የጀነራል አልቡርሃን ጦር ሰራዊት የገጠማቸው ግን እንዳሰቡት አልነበረም። የገባው ጦር ሰራዊታቸው በአማራ ፋኖና ሚሊሻ እምሽክ እንዲል ተደርጓል። በተጨማሪም ፋኖና የአማራ ሚሊሻው እጅግ በጣም ዘመናዊ የጦር መሳሪያዎችን ከሱዳን ማርከው ታጥቀዋል። መንግስት የአማራ ፋኖን የጦር መሳሪያ ለማስፈታትና የፋኖ አደረጃጀትን ለመበተን እየጣረ ባለበት ሱዳን ተጨማሪ ሲሳይ የጦር መሳሪያ አስረክባ አስታጥቃለች። የአማራ ፋኖና ሚሊሻው የሀገር ጠባቂ ለኢትዮጵያ አስፈላጊ ናቸው የሚባለው ለዚህ ነው። ሀገሩን የሚወድ በአጠቃላይ ይህን መንግስት በመታገል እቺን ሀገር መታደግ ያስፈልጋል የተባለ ሲሆን በዚህ አካባቢ የተመታው የሱዳን ጦር ሰራዊት ከሱዳን ድንበር በመሆን በከባድ መሳሪያ እየደበደበ እንደሚገኝ ተሰምቷል። ይሄ በእንዲህ እንዳለ የምዕራብ ጎንደር ዞን አንድ የመንግስት ኃላፊ ስለ ጉዳዩ ተጠይቆ ታጣቂዎቹ ከጠዋቱ 3 ሰዓት ጀምሮ ጥቃት መክፈታቸውን የተናገሩ ሲሆን ሆኖም ጉዳት ሳይደርስ ተመልሷል ሲሉ ተናግሯል። ባለፈው ሳምንትም በዚሁ አካባቢ ተመሳሳይ ግጭቶች ተከስቶ የኢትዮጵያ አርሶ አደሮችና የአካባቢው ፋኖች በወሰዱት የማጥቃት እርምጃ ከቦታው እንዳባረሯቸው የአካባቢው ባለስልጣን አምኖ አስረድቷል። ነገር ግን እስካሁን የፌዴራል መንግስቱ የኢትዮጵያን ዳር ድንበር ለማስጠበቅ መከላከያ ሰራዊትን ወደ አካባቢው ከመላክ ይልቅ ለተደመሰሰው የሱዳን ጦር አዝናለሁ በማለት መግለጫ ሰጥቷል። የመግለጫው ይዘት ከኢትዮጵያ መንግስት እውቅና ውጪ የሆነው የአማራ አርሶ አደር ሚሊሻና ፋኖ ናቸው የደመሰሱት የሚል ይዘት ያለው መግለጫ ለሱዳን አሳውቋል። በተመሳሳይ የሱዳን ጀነራል አልቡርሃን በኢትዮጵያ የሱዳን ወታደሮች በግፍ ተገደሉ እያለ መግለጫ ሰጥቷል። በተጨማሪም ሱዳን በኢትዮጵያ ያሉ አምባሳደሯን ወደ ካርቱም መጥራቷ ተሰምቷል። ባለፈው ሳምንት ረቡዕ ዜጎቹ በሱዳን ግዛት ውስጥ ተይዞ ወደ ኢትዮጵያ ከተወሰዱ በኋላ ተገድለዋል በማለት ክሱን አሰምቷል። በሌላ መረጃም የሱዳን ክስን በተመለከተ የኢትዮጵያ መከላከያ ሰራዊት አሁን መግለጫ ሰጥቷል። የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞችን በአደባባይ ገሏል በሚል የሱዳን ጦር የሚያናፍሰው መረጃ መሰረተ ቢስ መሆኑን የመከላከያ ሚኒስቴር ገልጿል። የኢትዮጵያ መከላከያ ሰራዊት የምርኮኛ አያያዝን ባልተከተለ መንገድ ወታደሮችን ገሏል በሚል የሱዳን ጦር የሚያናፍሰው መረጃ መሰረተ ቢስ መሆኑን የመከላከያ ሚኒስቴር ዛሬ በሰጠው መግለጫ አሳውቀዋል። በጉዳዩ ላይ የሚኒስቴሩ የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ዛሬ መግለጫ ሰጥተዋል። በመግለጫቸውም በቅርቡ የሱዳን ወታደራዊ ኃይል ከአሸባሪው ህወሓት ጋር ሰራዊቱን በተለያዩ ጊዜ ከከዱ አመራርና አባላት ጋር ተቀናጅተው የኢትዮጵያን ድንበር አልፎ ሰርጎ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት መፈጸማቸው ተናግሯል። ነገር ግን የኢፌዴሪ መከላከያ ሰራዊት በአካባቢው ባልነበረበት ሁኔታ ምርኮኞችን ገደለ በሚል ከሱዳን በኩል ክስ መቅረቡ ፍጹም ተቀባይነት እንደሌለው የኢትዮጵያ መከላከያ ሰራዊት በመግለጫው አሳውቋል። የኢፌዴሪ መከላከያ ሰራዊት መንግስት እርምጃ እንዲወስድ ካዘዘው እንደ ሽፍታ ሳይሆን እንደ መደበኛና ዘመናዊ ጦር ሰራዊት በጥብቅ የእዙ ሰንሰለት እየተመራ የሚንቀሳቀስ መሆኑን ተናግሯል። ለዘላቂ ሰላም ሲባል የኢፌዴሪ መከላከያ ሰራዊት በቅርቡ የተከሰተውን ጉዳይ ለማጣራትና ለመመርመር የሚፈልግ አካል ካለ ለመተባበርና እንዲሁም ከሁለቱም ሀገራት የተውጣጣ የመከላከያ ኮሚቴ እንዲመለከተው ከተፈለገም አብሮ ለመስራት ዝግጁ መሆኑን አስታውቀዋል። የኢትዮጵያ መከላከያ ሰራዊት በሰጠው መግለጫም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።